ጎናችሁ ያለውን በጌታ ፍቅር እወድሃለሁ ብላችሁ በእኔ ቦታ ሁኑና እንደው እስቲ ወደ ግራም ወደ ቀኝም፣ ቅድም የሰላምታ ነው፣ አሁን የኔ ነው። ወደ ግራ ወደ ቀኝ እንደው እቅፍ አድርጉትና ኢየሱስ ይወድሃል፣ እንኳን አየው። ስልክ ቁጥር እንዳትቀባበሉ፣ የጠፋ አትባባሉ። የኔን ሰላምታ ብቻ አድርሱልኝ። ሃሌሉያ። በጣም ደስ ብሎኛል። ልዩ መንፈስ ነበር። እግዚአብሔር ጆሲ ጌታ ኢየሱስ ይባርክ። አዲስ አበባ ያለውን የመሰለኝ ደስ ብሎኝ ነው ያመለኩት። ምክንያቱም እዚህ ሀገር አንዳንድ መፍዙዝ የሚሰራ መንፈስን እግዚአብሔር ያው በአምልኮ ነው የሚመታው። አሜን አትሉም እንዴ? ስለዚህ አምልኮ በጣም ትልቅ ሚስጥር አለው። በጣም ደስ ብሎኛል። Thank you ማለት ፈልጋለሁ ፓስተር ኤፍሬም፣ እንደገና ደግሞ ፓስተርን እዚያ አይቻል። በጣም ደስ ብሎኛል። አገልጋዮች፣ በዚህ ቤተክርስቲያን ያላችሁ የቤተክርስቲያን መሪዎች፣ ሽማግሌዎች ይህንን እድል ደግሞ ስለሰጣችሁኝ ወደዚህ መጥቼ እግዚአብሔርን ጸጋ እንዳካፈል፣ ከእናንተም ጋር ጸጋን እንድካፈል ቤተክርስቲያን አምና ደግሞ ይህንን መድረክ ስለሰጠችኝ thank you ማለት ፈልጋለሁ። እግዚአብሔር ይባርካችሁ። በጣም ብዙ ወዳጆችን አያለው። ስም ከጠራው መውጫ ስለሌለኝ ሁላችሁንም ወዳችኋለሁ በሚል በዚች ብቻ ላብቃ። እግዚአብሔር የሰጠኝን ቃል እሰጣችኋለሁ። ከዛ እንጸልያለን። ዛሬ ማለዳ ታላቅ የእግዚአብሔር እጅ ያገኘናል። ግዴላችሁም አሜን በሉ። በቃሉ እባላለሁ። ፓስተር አስተዋውቋል። እዚህ ሀገር ከገባው በኋላ እግዚአብሔር ትልቅ በረከት ባርኮኛል። ሶስተኛ ሴት ልጅ ተወልዶልኛል። ስሙ ይባረክ። አሜን አሜን። እስካሁን እንግዲህ ሁለት ነበሩ። አሁን ደግሞ ፕሬዝ የምትባል መታለች። እኔ እዚህ እያለሁ እግዚአብሔር surprise አድርጎኛል። ስሙ ይመስገን። ዘጠኝ ይቀረኛል። አንድ 12 ወልዳለሁ የሚል እምነት አለኝ። ያው ላስደንግጣችሁ ካናዳዎች ከሁለት ስለማታልፉ እኛ ወደ 12ቱ እንገባለን። የጻድቅ ዘር በምድር ላይ ይብዛ። እስቲ አሜን በሉ። ጎናችሁ ያለውን ዘር በምድር ላይ ይብዛ በሉልኝ። አሜን አሜን። ወደ ውስጥ መግባቱን እተዋለሁ። አንተ ምን አለብህ፣ ሰራተኛ አለ፣ ምን አለ እንዳትሉ እዛው ይዣችኋለሁ። ግን እግዚአብሔር ዘራችሁን ያብዛ። አሜን አሜን። የከበረ ሰላምታ ደግሞ በጣም ወደው በመንፈስም በስጋም ያሳደገኝ አባቴ አለ፣ ነቢይ ለማ፣ አሁን አሜሪካ ከእናቴ ጋር በአገልግሎት ላይ ናቸው። ዛሬ እዚህ እንደምመጣ ያውቃሉ። ጉባኤውን ሰላም በልልን፣ እንወዳችኋለን ብለው መልእክት ልከውኛል። ስለዚህ ተወዳችኋል ማለት ነው። አሜን አሜን። ከዚህ በላይ እንግዲህ ፕሮቶኮላዊ ንግግር ሳይሆን ከምር ነው ያልኩት። እዚህ ጋር እናብቃና ወደ እግዚአብሔር አጀንዳ እንግባ። እግዚአብሔር ዛሬ ይባርከናል። ስንት ሰው መጽሐፍ ቅዱስ ይዘዋል? ከፍ ያደርግና እስኪ መጽሐፍ ቅዱሱን ይዞ ይነሳ። መጽሐፍ ቅዱሳችንን ይዘን የምንካፈልበትን የእግዚአብሔርን ቃል ከትንቢተ ኢሳይያስ ምዕራፍ 51 ቁጥር 9 ላይ ቶሎ ብለን እናወጣለን። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 9 ቶሎ ብለን ካወጣን ገጽ በብሉይ ኪዳን 562 አንድ ላይ ብናነብ ደስ ይለኛል። ሁለት ቁጥሮችን 9ንና 10ን። ከተዘጋጃችሁ በተቻለ መጠን ድምፃችሁ ከፍ ቢል ደስ ይለኛል ለማንበብ። በጌታ በኢየሱስ ስም አንድ ሶስት። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልህንም ልበስ። በቀድሞ ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆረጥህ ዘንዶውን የወጋ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረግከው፣ የዳኑትም ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለህምን? እግዚአብሔርም የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ለቅሶ ይሸሻል። እስቲ ቁጥር 9 ከኔ ጋር፣ የእግዚአብሔር ክንድ ሆይ ተነስ። አጭር ጸሎት እናድርግ። እግዚአብሔር ዛሬ ይናገረናል። በጣም ደስ የሚል የጌታ መንፈስ አለ። ደስ ይበላችሁ በአባታችሁ ፊት። ባይደክማችሁ ሁለት እጆቻችሁን እስቲ በማይደክም ሁኔታ ከፍ አድርጉና ከመንፈስ ቅዱስ ጋር ተገናኙ። እቺ ቀን በሕይወታችሁ እግዚአብሔር ምልክት የሚያኖርበት ቀን ይሆናል። ከዛ ቃልና ከዛ ድምፅ በኋላ እግዚአብሔር ነገሬን ቀየረ የምትሉ ሰዎች አላችሁ። እግዚአብሔር ቤቴ ላይ እጁን አመጣ የምትሉ አላችሁ። አመለካከቴና መንገዴ ተለወጠ የምትሉ አላችሁ። ምክንያቱም የእግዚአብሔር ቃል የሚሰራ ቃል ነው።
የእግዚአብሔር ቃል ኃይል የተሞላ ነው። የእግዚአብሔር ቃል የሞተውን ወደ ሕይወት የሚያመጣ ነው። ዛሬ የምትሰሙት የሰው ቃል ሳይሆን ሰማይና ምድር የተፈጠረበት ሕያው ቃል ነው። ይሄ ፈጣሪ ቃል በሕይወታችሁ አንድ ነገር ይፈጥራል። ይሄ ፈጣሪ ቃል ጤናችሁ ላይ አንድ አዲስ ነገር ይፈጥራል። ሃሌሉያ፣ ሃሌሉያ። ደስ ይበላችሁ፣ ድምፃችሁ ውስጥ ይሰማ። ከንጉሱ ጋር አሁን አምላክህ አምላክሽ ጋር ነው ያላችሁት። ደስ ይበላችሁ፣ ራሳችሁን ልቀቁ። ሃይማኖት ሳይሆን እምነት ነው ያለን። የሃይማኖት ቤት አይደለም፣ የአማኞች ቤት ነው ይሄ ቤት። አማኝ ካለ እግዚአብሔር አባቱን ዛሬ ያለምንም ይሉኝታ ይገናኛል፣ ያመሰግናል። ድምፅህን ይፈልገዋል ጌታ እግዚአብሔር። ድምፅሽን ይፈልገዋል ጌታ እግዚአብሔር። ሃላዲና ማሼካቱላ ባራላማንዲያስ። ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ደስ ይበላችሁ፣ አምላካችሁ እግዚአብሔር በመካከላችን አለ። እንግዳና ታምራቱን ሊያደርግ፣ ድንቁን ሊያደርግ በመካከላችን አለ። አምኜ እናገራለሁ፣ ይሄ ማለዳ ድንቅ ማለዳ ነው። አንቺ ቤተ ክርስቲያን ድምፅ አለሽ ከእግዚአብሔር። ወንድሜ ድምፅ አለ ከእግዚአብሔር። እህቴ መልእክት አለሽ ከእግዚአብሔር። ፕሮግራም ተካፍላችሁ አትወጡም። አጀንዳ ቀይራችሁ ትሄዳላችሁ። እርምጃ ቀይራችሁ ትሄዳላችሁ። አመለካከት ቀይራችሁ ትሄዳላችሁ። ሜሮላላ ባሼ ካዳላ ባራላ ባሲያ ሎራ ባሼ ካዱላ ባራላ ማንዴላ ቦሳ ፕራዲያና ማጄሌ ቤክራዲያ ማንዳስ ሊካሮንዳ ባሼ ካራባሲያ ማንዶ ፕራዲያስ ሎራ ማንታሊያ ቦሼ ካሪያ ማንዳስ። እናመሰግንሃለን። ትልቅ ነህ፣ ትልቅ ነህ ስንል ገብቶናል። የሚተካከልህ ማንም የለም። የእኛ ምስጋና የሚገባ ኢየሱስ አንተ ብቻ ነህ። ይገባሃል። ታርደሃልና ይገባሃል። ከነገድ ከቋንቋ ለአባትህ መንግሥትና ካህናት እንድንሆን አድርገሃልና ይገባሃል። ኢየሱስ በደምህ ድል ነስተህ ያለ ኃጢአት እንድንሆን አድርገሃልና ይገባሃል። በእግዚአብሔር ፊት ጻድቅ ተብለን ልንጠራ መብት ተሰጥቶናል። እናመሰግንሃለን። ይህ ማለዳ የተባረከ ነው። ቃልህ የተባረከ ነው። ሕዝብህ የተባረከ ነው። እዚህ ቤት ማንም የተረገመ የለም። እዚህ ቤት ማንም ክፉ የሚሰለጥንበት የለም። እዚህ ቤት የተባረከ ትውልድ አለ። እርግማኑ በኢየሱስ የተሰበረለት ትውልድ አለ። አዲስ ፍጥረት አለ። መንግስትን የሚወርስ አለ። ለክብር የታጨ አለ። በመንፈስ የታተመ ትውልድ አለ። እስቲ ክብር አግቡለት ለኢየሱስ። ጻድቅ የሆነ ያመሰግነዋል። ብዙ ክብር ይገባዋል። ምድርን የሚነቀንቅ እልልታ ይገባዋል። ጠላቶቻችንን የሚጥል ክብር ይገባዋል። ሃሌሉያ። ሁሉ ሲሆን ኢየሱስ ብቻህን ክብር ውሰድ። ቅዱስ ቃልህን ባርክልን። በኢየሱስ ክርስቶስ ስም ጸለይ፣ አሜን። ክብር ስጡና ቁጭ በሉ። Thank you. አንድ ጊዜ አባቴ ሲናገር የሰማሁት ነገር ወደ ልቤ መጣ። አራዊቶች ተሰበሰቡና ኤሊ የምትባለውን ቀርፋፋ የሆነችውን እንስሳ ከምድረ ገጽ ማጥፋት አለብን አሉ። እና የአራዊቱ ጉባኤው የሚመራው በአራዊቱ ንጉሥ በአንበሳ ነበርና ዛፍ ስር ሆነው ይህንን ውሳኔ ወሰኑ። ከዛ በኋላ አንድ በጣም የኤሊ ወዳጅ የነበረች ጥንቸል ይህንን ውሳኔ ትሰማና ስትሮጥ ትሄዳለች። እና ዛሬ በአንቺ ላይ አዋጅ ወጥቷል፣ የኤሊ ዘር ሁሉ ከምድር ላይ መጥፋት አለበት ተብሏል አለች። እና ማን ነው ይህንን ያለው? አራዊት ሁሉ ይህንን ብሏል። ቀጭኔም ተጨመረ ተጨመረ። አዎ፣ እሱ እንደውም በኃይለኛ ድምፁን ያሰማው ትጥፋ ብሎ እሱ። ነብርስ ወዳጄ ነበር። አረ እሱማ ተቆጥቶ ነው ያለው። እንደው ተነስቶ ነው ያጨበጨበው። ትጥፋ ተባለ። አዎ። አንበሳ ወሰነ። በዋናነት ያጸናው እሱ ነው። አሰበችና እንደዚህ አለች፣ እግዚአብሔርስ ምን አለ አለች። እግዚአብሔርን እንኳን አላወቅኩም ምን እንዳለ አለች። እግዚአብሔር ምንም ካላለ ምንም አልሆንም አለች። ያን ጊዜ እግዚአብሔር ከሰማይ ድንጋይ ለበሳት አሉ። ያኔ ነው ድንጋይ የተሰጣት። ቢፈልጓት ቢፈልጓት አላገኟትም። ዛሬ ሰዎች ስለ እናንተ የሚሉት ነገር ሊኖር ይችላል። ሰይጣን ስለ እናንተ የሚለው ነገር ሊኖር ይችላል። ራሳችሁም ስለ ራሳችሁ የምትሉት ነገር ሊኖር ይችላል። ትልቅ በሕይወታችሁ ለውጥ የሚያመጣው ሰው ያለው፣ እናንተ ያላችሁት፣ ሁኔታ ያለው ሳይሆን እግዚአብሔር እርሱ ምን አለ የሚለው።
ዛሬ የምናገርበት የመልእክት ርዕስ እርሱ ምን አለ በሚል ነው። አንድ ጊዜ እስቲ ዞር በሉና እግዚአብሔር ምን አለ በሉት። ለተጸለየው ጸሎት፣ ለተጮኸው ጩኸት፣ በእግዚአብሔር ፊት በአንድም በሌላም ለተማለደው ምልጃ እግዚአብሔር ምን ብሎ ይሆን? በጣም ልብ ብላችሁ ስሙኝ። እግዚአብሔር የሰጠኝ መልእክት ነው። በዚህ ስፍራ ነቢዩ በትንቢት መንፈስ ሆኖ እስራኤል የምትቃትተውን መቃተት ነው በትንቢት የሚናገረው። በምርኮ ውስጥ ላለች ታልፋ ለተሰጠች ምድር የእግዚአብሔር ክንድ ሆይ ተነስ እያለች ትጮኻለች። እስራኤል ከማንም በላይ የእግዚአብሔርን ክንድ ታውቃለች። የእግዚአብሔር ክንድ ለእስራኤል እጅ በእጅ ሲሰራ አይታለች። የእግዚአብሔር ክንድ ከባዱን ነገር ሲያቀልላት አይታለች። የተዘጋውን ሲከፍትላት አይታለች። ዛሬም እቺ ከተማ በምርኮ ትሁን እንጂ ታልፋ ትሰጥ እንጂ አንድ ጩኸት ግን እስራኤል ውስጥ ነበር። አንድ ጩኸት ግን ጽዮን ውስጥ ነበር። ያ ጩኸት የእግዚአብሔር ክንድ ሆይ ተነስ የሚል ነው። ምናልባት ብዙዎቻችን ይህን ጸሎት ጸልየናል ብዬ አስባለሁ። ጭንቅ ሲለን የለህም ወይ እንላለን። ነገሮች ሁሉ ካሰብናቸው አቅጣጫቸውን መንገዳቸውን ሲቀይሩ እግዚአብሔር ሆይ ክንድህን አንሳ እንላለን። ለእንደዚህ አይነት ጸሎት እግዚአብሔር ምን ይሆን የሚመልሰው? ለእንደዚህ አይነት ጩኸት እግዚአብሔር ራሱ እርሱ ምን ይላል? ምክንያቱም እግዚአብሔር ያላችሁ ነው እናንተን ሩቅ የሚያስኬዳችሁ። እግዚአብሔር የመለሰው ነው በሕይወታችሁ ላይ ለውጥ የሚያመጣው። ዛሬ የእግዚአብሔርን ድምፅ እነግራችኋለሁ። ለአንድ ሰው ክንዱ ትነሳለታለች። አሜን፣ አሜን፣ አሜን። እስራኤል ክንዱን ወደኋላ ስታስብ ያ በቀደመው ወራት የሰራው፣ ያ በቀደመው አባቶቻችን ላይ ጣልቃ የገባው ክንድህ ይነሳል። ዛሬ ወድቄያለሁ፣ ዛሬ ደክሜያለሁ፣ ዛሬ ታልፌ ተሰጥቻለሁ፣ ዛሬ በግዞት ቤት ነው ያለሁት። አንድ ታሪክ ግን አለ ወደኋላ አባቶቻችን ጋር የነበረ። እጅ ተዘርግቶ ዘንዶውን ወግቶ ነበር። ክንድ ተዘርግቶ ረዓብ ተመቶ ነበረ። ክንድ ተዘርግቶ አላስኬድ ያለው ቀይ ባህር ለሁለት ተከፍሎ ነበር። ክንድ ተዘርግቶ ጠሊቁ ባህር መንገድ ሆኖ ነበር። ያንን ቀን ዛሬም በሕይወቴ ድገም ትላለች። ምናልባት ብጠይቃችሁ በሕይወታችሁ በጣም ከባባድ ምዕራፍ ያለፋችሁ ሰዎች ትኖራላችሁ። ዛሬም እግዚአብሔር እነዛን ምዕራፍ ያሳለፈ ጌታ እጁንና ክንዱን ያሳያችኋል። እስቲ ክንዱን አያለሁ በሉ። ድገሙና እንደገና። ምናልባት ዛሬ የእግዚአብሔር መልስ እሺ የሚል ላይሆን ይችላል። የእሷን ጸሎት ወይም የጽዮንን ጸሎት ሳይሆን የምነግራችሁ እርሱ ምን አለ የሚለውን ነው ዛሬ የምነግራችሁ። ጽዮን ክንድህን ብላለች። ጽዮን ዛሬም ዘንዶውን ውጋልኝ ብላለች። ለካ እግዚአብሔር ክንዱን ሲዘረጋ ነው የ430 ዓመት ባርነት የተሰበረው። ለካ እግዚአብሔር ክንዱን ሲዘረጋ ነው ያለ ምንም ክፍያ ሲያገለግል የነበረው የ430 ዓመት ክፍያ ለሕዝቡ የተሰጠው። ዛሬ እግዚአብሔር እጁን ይዘረጋላችኋል። ጎናችሁ ያለውን ክንዱን ታያለህ በሉልኝ። ይሁንልን፣ ይሁንልን ወይ? እግዚአብሔር ምን አለ? እዚህ ላይ ብቆይ ደስ ይለኛል። እግዚአብሔር በሚገርም ሁኔታ ኢሳይያስ 52 ቁጥር 1 ላይ መለሰ። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና ርኩስ ከእንግዲህ ወዲህ ወደ አንቺ አይገባምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ የአንገትሽን እስራት፣ ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ ተቀመጪ፣ ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ። በጣም ልብ በሉ። እግዚአብሔር ሆይ ተነሳ። እርሱ ሲመልስ አሁን እኔ የምነሳበት አይደለም፣ አንቺ ተነሺ። ዛሬ ትክክለኛ መልእክታችሁ የእግዚአብሔር መነሳት ሳይሆን የእናንተ መነሳት ነገርን ይቀይራል። ግድ የላችሁም አሜን በሉና ተናገሩ። አሜን አሜን። ብዙ ሰዎች ከተሰጣቸው ስልጣን፣ ከተሰጣቸው ኃይል፣ ከተሰጣቸው ሰማያዊ ስጦታ ጎለው ዛሬም የሚጠብቁት የእግዚአብሔርን እጅ ነው። አዎ፣ በሰው ሕይወት የሚሰራው የእግዚአብሔር እጅ ነው። እግዚአብሔር ለአዲስ ኪዳን አማኝ ግን የሰጠው ታላላቅ ሰማያዊ ስጦታ አለ። እሱን ትታችሁ፣ እሱን በእጃችሁ ያለውን ሳትጠቀሙ ቆማችሁ አባት ሆይ ናልኝ ብትሉ እግዚአብሔር already ሰጥቼሃለሁ፣ ኃይል ሞልቼሃለሁ፣ ክብር አስታጥቄሃለሁ፣ አሁን የምትነሳው አንተ ነህ።
እኔ የምነሳው ባንቺ ውስጥ ነው። እኔ የምሰራው ባንተ ውስጥ ነው። እኔ ክንዴን የማሳየው ባንተ ውስጥ ነው። ጽዮን ተነሳልኝ። እኔ እኮ የምነሳው ጽዮን ባንቺ ውስጥ ነው። ተነሺ ባክሽ አላት እግዚአብሔር። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ። The same እሷ ለጸለየችው አንድ አይነት መልስ ነው። የእግዚአብሔር ክንድ ሆይ ተነስ፣ ተነስ። No, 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 no፣ እኔ አይደለም የምነሳው። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ። አንድ ጊዜ ተነስ፣ ተነስ፣ ኃይልህን ልበስ በሉልኝ እስቲ። አሜን፣ አሜን፣ አሜን። ዛሬ በጣም እርግጠኛ ሆኜ የምነግራችሁ አንድ ነገር ነው። ውስጣችሁ የተቀመጠው ነገር ወደ ውጭ ይወጣል። ውስጣችሁ እግዚአብሔር ያስቀመጠው ኃይል በሚታይ መልኩ ወደ አደባባይ ይወጣል። በጣም ልብ ብላችሁ ተከታተሉ። ጽዮን ምን ተሰጥቷታል? መጽሐፍ ቅዱስ የመጀመሪያው የምትነሺው ኃይል ለመልበስ ነው። ኃይል ብዙ ጊዜ ስልጣንን በተግባር የምናውልበት ጉዳይ ነው። እከሌ ኃይል አለው ካላችሁኝ ኃይል የሚጠቅመው ስልጣንን በአካል ወይም ደግሞ በተግባር ለመተግበር ነው። አንድ ባለስልጣን የሚፈራው ከጀርባው ኃይል ስላለ። አንድ አማኝ ባለስልጣን ነው። ባለስልጣን ብቻ አይደለም፣ ደግሞ ኃይል ተለብሷል። እግዚአብሔር ከሰማይ ለአማኞች የሚሆን ሙሉ ኃይል በልጁ በኢየሱስ ክርስቶስ ሰጥቷል። የአማኝ ኃይል በጣም ብዙ ኃይሎች ቢሰጡንም ስሙ ኃይላችን ነው። መንፈሱ ኃይላችን ነው። ቃሉ ኃይላችን ነው። አሜን፣ አሜን፣ አሜን። የእግዚአብሔር እጅ ኃይላችን ነው። የእግዚአብሔር ህብረት ወይም የቅዱሳን ህብረት ኃይላችን ነው። ይሄ ወድቆ ባለበት እግዚአብሔር ሆይ ተነሳ ብትሉ እግዚአብሔር አይነሳም። ኃይላችሁን ሳትጠቀሙ፣ የተሰጣችሁን ወደ ተግባር ሳታመጡ እግዚአብሔር ሆይ እባክህ ናልኝ ብትሉ እግዚአብሔር መጀመሪያ አንተ ተነስ ነው የሚላችሁ። ጽዮን ኃይል ተሰጥቶሻል፣ እባክሽ ኃይልሽን ልበሽ። አማኞች፣ ምድር የሚለውጥ ኃይል ተሰጥቶናል። ኢየሱስ የሚባል ታላቅ ጌታ ተሰጥቶናል። የክብር ተስፋ ያለው ኢየሱስ በውስጣችን አለ። ዛሬ ገና ካልያዛችሁ ትልልቅ የመንፈስ ቅዱስ ኃይል ይልቅ በመንፈስ ቅዱስ ውስጣችሁ መቀመጥ የተሰጣችሁ የመንፈስ ቅዱስ ኃይል አንድ ታሪክ በሕይወታችሁ ይቀይራል። በጣም ብዙ ሰዎች በመጸለይ ያምናሉ። እኔም በመጸለይ አምናለሁ። ግን ሁሌ በመጸለይ ሳይሆን አንዳንድ ጸሎቶች ደግሞ በመነሳት መተካት አለባቸው። እንዲያስነሳ ይጸልይልኝ። 18 ዓመት ሙሉ እየጸለይን ካልተነሳ ችግር ነው። አሜን፣ አሜን። እንዳገለግል ፈልጋለሁ። እግዚአብሔር ጸጋውን ቅባቱን ውስጥ አስቀምጦ የአገልግሎት ወደ አደባባይ ካልወጣ ሺህ ዓመት አይጸለይማ። ጸሎት አካል መልበስ አለበት። ዛሬ አንድ ሰው በኢየሱስ ስም ጸሎቱን በመነሳት ይለውጠዋል። ምን አለ ጨዋችሁ አሜን ብትሉ። ዛሬ ክንዱ ይነሳ ሳይሆን አንድ አማኝ ኢየሱስን የሚያስተዋውቅ ካናዳ ላይ ክርስትና የገባው ውስጤ ያለው ኃይል የሚሰራ ነው፣ የሚፈውስ ነው፣ የሞተን የሚያስነሳ ነው፣ ለታመመ ብጸልይ የሚፈውስ ነው፣ ለታሰረ ብጸልይ አጋንንትን የሚወጋ ነው ብሎ የሚነሳ አማኝ እግዚአብሔር ያስነሳል። በጣም ብዙ ሰዎች ከመነሳት ይልቅ መጸለይ ይቀናቸዋል። በጣም ብዙ ሰዎች ውስጣቸው ያለውን ኃይል ከመጠቀም ይልቅ አሁንም more power በማለት ጊዜያቸውን ይፈጃሉ። ብዙ ቦታ እየተናገርኩ ነው። እዚህ ከተማ ስመጣ ጌታ አውጀው ብሎኛል። ምክንያቱም አንዳንድ ሰዎች ጠጋ ብላችሁ ታገለግላለህ ስትሉ እየጠበቅኩ ነው ይሏቸዋል። ኃይል እየተሞላው ነው እና ጌታ ትሞላለህ ብሎኛል። ስትሞላ 20 ዓመት፣ ስትሞላ 25 ዓመት፣ አንድ ቀን ሳታገለግል ልንሸኝህ ነው፣ እንግዳ ነኝ እኔ ብለን ዘምረን ጎናችሁ ያለውን ዛሬ የሚነሳ ክንድ የለም በሉት። ብትቆጡ እኔ ምን አለ ሰማይ ተናገር ብሎኛል። Brother፣ እንደዚሁ አንድ ቀን እያልክ ዕድሜ እያለቀ ነው። ዘመን አልቆ ወይ ኢትዮጵያ ትመጣለህ፣ ወይ ወደ ጌታ ትሄዳለህ፣ ወይ ንጉሱ ይመጣል። አሁን የሚያስፈልገው ትውልድ እግዚአብሔር እኮ ኃይል ሰጥቶኛል። ሃሌሉያ! መንፈስ ቅዱስ የተባለ ጥበብ የተሞላ ጌታ እኮ ውስጤ አለ። የአንደበቴ ቃል እኮ ወደ ሞት የሚሄደውን መመለስ ይችላል። እግዚአብሔር ሲነሳ የሚነሳው ባንቺ ውስጥ ነው። ልብ ብለህ ስማ። እግዚአብሔር ቤቱን ማለትም ቤተ ክርስቲያንን የኃይሉ መገለጫ ነው ያደረጋት። ኤፌሶን ላይ ስታነቡ ለኃይላትና ለስልጣናት እንኳን ማሳየት የሚፈልገው ኃይል አለ። በማ? በቤተ ክርስቲያን በኩል። ስለ ጣራና ግድግዳ ሳይሆን ስለ አንተ ነው የሚያወራው። እግዚአብሔር በማ ይነሳ?
ወዳጆቼ ሆይ፣ እርሱ የሚለውን እየሰማችሁ ነው። ተነስ የምትሉ፣ የምትጾሙ፣ የምትጸልዩ በጣም ደስ ይለኛል። ቀጥሉ መጸለይ። ግን በማ እግዚአብሔር አንድ ሰው ይፈልጋል። እግዚአብሔር ውስጡ የገባውን ኃይል ወደ አካሉ ወይም ወደ ገሃዱ ዓለም የሚያወጣ አማኝ ይፈልጋል። ጽዮን ሆይ፣ አንቺ ነሽ የምትነሺው። ዛሬ ጽዮን የለችም። ጽዮንን የተካችው፣ በብሉይ ኪዳን ያለችውን እስራኤል የተካችው የአዲስ ኪዳኗ ቤተ ክርስቲያን በደም የተዋጀች እኔና አንተ ነን። ጽዮን የለችም፣ እኔ ግን አለሁ እዚህ ተረኛ የሆንኩ ኃይሌን ይዤ እነሳለሁ። ኃይልህን ይዘህ ትነሳለህ። ዛሬ ማለዳ አንድ ሰው ውስጡ የተቀመጠው መንቀሳቀስ ይጀምራል። ውስጡ ያለው ምንጭ ይስሐቅ እንዳስቆፈረ እነዛ ምንጮች ፈንድተው እንደወጡ አንድ ሰው ውስጡ ያለው ኃይል ፈንድቶ ይወጣል። ጎናችሁ ያለው እወድሃለሁ ተነስ ይልሃል ጌታ በሉት እባካችሁ። አሜን አሜን። አበሻ በጣም የተባረከ ነው በመጸለይ፣ ተስፋ በማድረግ። በጣም ጸሎት እንወዳለን ታውቃላችሁ። ጸሎት እንደምትወዱ የምናውቀው እዚህ እንኳን ቢያቅታችሁ በስልክ አገር ቤት ታጸልያላችሁ። ብዙ ወዳጆች አሉት። በጣም busy የሆነ ስልካቸው፣ የምሬን ነው፣ እየነቀፍኩ አይደለም። ጥሩ ነው መጸለይ፣ ጥሩ ነው። አበሻ ውስጥ የጸሎት ናፍቆት አለ። ግን ብዙዎቻችን መጸለይ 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 ብቻ ነን። አንድ ቀን አንነሳም። ስንት ዘመን ጸለይን። አሁን የ action ጊዜ ነው የሚል ትውልድ ያስፈልጋል። አሁን ውስጤ ያለው ኃይል ለገሃዱ ዓለም፣ ለጨለማው ዓለም፣ ለክፉ ዓለም ተገልጦ የሚታይበት ጊዜ ነው። ቶሮንቶ ትሰማላችሁ? እግዚአብሔር ውስጣችሁ ኃይል አስቀምጧል። ዛሬ ተጨማሪ ኃይል ልሰጣችሁ አልመጣሁም። Already ቃሉ ይናገራል። የክብር ተስፋ አለው ክርስቶስ በእናንተ ውስጥ አለ። ኃይል የተሞላ ጌታ በእናንተ ውስጥ አለ። ታሪክ የሚሰራ ጌታ በእናንተ ውስጥ አለ። እሱን ይዘህ ብትነሳ ታሪክ ትቀይራለህ። ጎናችሁ ያለውን ዛሬ በሉልኝ ባካችሁ። ድፍረት አይሁን። እጅ ላይጫንልህ ይችላል በሉታ። እጅ ላይጫንልህ ይችላል። ውስጥ ያለው ነው ዛሬ የሚንቀሳቀሰው። አሜን አሜን። አንድ ወዳጅ ለመንፈስ ቅዱስ ሙላት ይጸልይ ነበርና እጅ እየጫነ አገልጋዩ ይጸልያል። እጅ የሚጭንባቸው ሁሉ በአንድ ልሳን ይናገራሉ። ምክንያቱም መንፈሳዊ አሰራር ነው፣ ትክክል ነው። መጽሐፍ ቅዱስ ሁለት ቦታ ብቻ ነው መንፈስ ቅዱስ እጅ ሳይጫን የወረደው። አብዛኛው እጅ በመጫን ነው impart ያደረጉት። ስለዚህ ሰውየው ይጫንለታል፣ አይናገርም። እንደገና ተመልሶ ይሰለፋል። በአንዱ ጸሎት ካላመንክ 111 ብጸልይልህ አይሰራም። ግልጽ ነው። በአንዱ ማመን ነው። እንደገና ሲጫን ወደ 11 ጊዜ ተጫነበት፣ ሳያወራ ሄደ። ማታ ቤቱ ገብቶ እንዴት ይተኛ brother? ብርድ ልብስ ውስጥ ገብቶ ረበሸባ እያለ አደረ። ኧረ ቀንሱ፣ ምን ነው እጄ ነደደ፣ እሳት እሳት ይላል። አገልጋዩን ሄዶ ጠዋት በጣም ትናንት ማታ እንደዚህ ሆኜ ነው ያደርኩት። ለምን እንዲህ ሆንክ? 11 ጊዜ ነው የተጫነ። ለካ overdose ወስዷል። Brother፣ ውስጣችሁ ባለው ባካችሁ እመኑ። ግድ የላችሁም አሜን በሉ። እጃችሁ ላይ ባለው እመኑ። ይሄንን ካላመናችሁ ታሪክ አትሰሩ። ሁል ጊዜ ተስፈኛ ነው የምትሆኑት። ጽዮን አንቺ ጋር ነው ያለው ኃይሉ። የሰጠውሽ ኪዳን አለ። ጨው እንድትሆኚ ኪዳን ሰጥቻለሁ። ገና አባትህን አብርሃምን ስጠራ፣ ጽዮን የእስራኤልን መነሻ ስጠራ ባንተና በዘርህ ምድር ይባረካል ብያለሁ። የመጀመሪያውን ቃል ስታምን ነው ቀጥሎ ያለው ቃል የሚሰራው። ስለዚህ ዛሬ እግዚአብሔር እንዲህ እያላችሁ ነው፣ እጃችሁ ላይ ያለውን ይዛችሁ ተነሱ። አሜን አሜን። እቺ ለምን ትሆናለች? ሁለት ዓሣ ናት አምስት እንጀራ ነው እንዳትል፣ እሱን ይዘህ ና። ጸሎቴ ትንሽ ነው እንዳትል፣ እሱን ይዘህ ና። እፈራለሁ እኮ ሰው ፊት መቆም አልችልም፣ እሱን ይዘህ ና። አምላኬ እግዚአብሔር ለሺ ያደርገዋል እሱ። አሜን አሜን አሜን። ጽዮን ሆይ ምን በይ እስቲ እነሳለሁ በሉ፣ ደግሞ አስነሳለሁ በሉ። እነሳለሁ፣ አስነሳለሁ። ዛሬ ወጣት ሰባኪ ያውም ከአዲስ አበባ ታውቃላችሁ፣ እኛ እያስጮህን ነው የምንውለው። ስለዚህ ግድ የለም ዛሬ እድሉ ተሰጥቶኛል። ድገሙና እነሳለሁ። ደግሞስ ምን እላለሁ? ብዙ አበሻ የሚወደው እነሳለሁ፣ ከዛ ሲጨበጨብልኛል፣ man of God እባላለሁ፣ Bible ኤ ይያዝልኛል፣ guard ይኖረኛል ነው። አይደለም። ትነሳለህ፣ ሌላ ደግሞ አጀንዳ አለ፣ ታስነሳለህ። ጩኽና አሜን በል። ጌታ ኢየሱስ የ mission አምላክ ነው። ትቀባለህ፣ ከዛ ከፍ ከፍ ትላለህ። አይደለም፣ እንደገና ታስነሳለህ። አሜን አሜን። ስለዚህ ውስጣችሁ ያለውን ይዛችሁ ዛሬ ትነሳላችሁ። ቀጥሎ እግዚአብሔር ምን አለ? ኃይልሽን ልበሺ ቅድስቲቱ ከተማ ኢየሩሳሌም ሆይ። ዛሬ እኮ ተማርካለች። እግዚአብሔር ግን ስም አልቀየረም። ዛሬም ቅድስት ነሽ የምለው ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘ እርኩስ ከእንግዲህ ወዲህ ወደ አንቺ አይገባም። ሲጮህና አሜን በሉ። አቋም የማይለዋውጥ አባት። ተማርካለች እቺ ከተማ። በሰው ሀገር ነው ያሉት። ብዙ ነገር እንደቀደመው አይደለም። እግዚአብሔር ግን እንደ መጀመሪያው እንዲህ አለ፣ ቅድስቲቱ ከተማ ብዙ ጥያቄ አላት። ሰው እየፈረደባት ነው። እግዚአብሔር ግን እንደዚህ አለ፣ ቅድስቲቱ ከተማ ሆይ ተነሽ። እግዚአብሔር በክርስቶስ የሰጠን የጽድቅና የቅድስና መንፈስ በሰዎች ሁኔታ ከኛ የሚወሰድ አይደለም። እስቲ የጸደቀ እጁን ያሳይ። Okay፣ ለመጽደቅ አምስት ጉዳይ ሆነስ እርግጠኛ ናችሁ? አንድ ኦርቶዶክስን ብታገኙ ብትሞት የት ትሄዳለህ ብትሉት ፈጣሪ ያውቃል ይላችኋል። ከቆረበ እንደምንም እንግዲህ አንድዬ ይላችኋል። አንድ ደግሞ ሙስሊምን አግኝታችሁ በቀን አምስት የሚታጠብን አሁን ብትሞት የት ትሄዳለህ ብትሉት አላህ ነው የሚያውቀው ይላችኋል። ትንሽ ግራ የገባውንም ጴንጤ አግኝታችሁ በጌታ የሆነውን ብትሞት የት ነው የምትሄደው ብትሉት ጳጉሜን አልጾምኩም ይላችሁና ጌታ ያውቃል ይላችኋል። የገባው ጴንጤ ግን ለምን እስክሞት ትጠብቃለህ ነው የሚላችሁ። አሁን ራሱ እዛ ነው ያለሁት፣ በአብ ቀኝ ነው ያለሁት። ጩሁና ባካችሁ አሜን በለው። ወዳጆቼ ሆይ በእናንተ ሁኔታ እግዚአብሔር እየመጣ ኪዳኑን አይቀያይርም። ቅዱስ ብሏችኋል፣ ልጅ ብሏችኋል። የእናንተ ሁኔታ የእግዚአብሔርን ሁኔታ አይቀይረው። ዛሬም አምላኬ እንደዚህ ይልሻል፣ ኃያል እኔ ደካማ ነኝ ትላለህ፣ ሰማይ እንዲህ ይላል ብርቱ። እግዚአብሔር በእኔ አይሰራም ወይ ያልክ ነው። እግዚአብሔር እንዲህ ይላል እሰራለሁ በአንተ፣ አንተ ብርቱ ኃያል። እስቲ ጩና እኔ ኃያል ነኝ በለው። ድገሙና ተናገሩ ባካቸው። ያላችሁን ካልተጠቀማችሁ የሌላችሁ ነገር አይመጣም። ባለፈው አንድ አገልግሎት ላይ ስናገር ነበር። አንዲት ፈረንጅ ነበረች እና ኢትዮጵያ ውስጥ ለረጅም ጊዜ ያገለገለች እና ያገለገለቻትን ደግሞ ኢትዮጵያ ውስጥ በጽዳትና አንዳንድ ምግብ በማብሰል ያገለገለቻትን ሀበሻ እህታችንን ልትባርካት ፈለገች እና የሚገርም ነገር በፖስታ አርጋ ፈርማ ሰጠቻት። ሰው ሁሉ እየመጣ ሄደች ያቺ ፈረንጅ? አዎ በቃ mission ኗን ጨርሳ አሜሪካ ሄደች። ምን ሰጠችሽ? ሶፋው እንዴት ነው? አይ ለሰው ሰጠች። ገንዘብስ? ምንም አልሰጠችኝም። የሆነች post card ሰጣኛለች። ያው ቤቴ ወስጄ ግድግዳ ላይ ለጥፌያታለሁ። እና ሰው ሁሉ ግራ ገባው። ፈረንጅም አይሰጥም እንዴ ብለው አንድ ቀን እቺ ሴት ስትታመም ጓዳዋ ይገባሉ። እና አንዷ ሴት የታመመችበት የተኛችበት አልጋ ራስጌ ላይ ስታይ የሆነ የተፈረመበት ቼክ ተለጥፏል። በደንብ ትክ ብላ ስታይ የንግድ ባንክ ቼክ ነው። ክብ ክብ ስላለ አበባ ብላለች ሴትዮዋ። ማንበብ መጻፍ አትችልም። አበባ ነው ብላ ለጥፋለች ማስታወሻ። ስታይ ለካ 150,000 ብር የያዘ ህይወቷን የሚቀይር ገንዘብ ነው። እሷ 150 ሺውን ምን አለች? Post card አበባ አለች። እግዜር ሲረዳት 6 ወር አልሞላም ወስደው መነዘሩና ያችን ሴት እየባረከች ተጠቀመችበት። እግዚአብሔር የሰጣችሁን ኃይል ሳትጠቀሙ ኃይሉን ልክ ገንዘቡን post card እንዳለችው ውስጣችሁ ያለውን ኃይል ሳትጠቀሙ እንደ አበባ የሰቀላችሁት ካላችሁ ዛሬ ቼኩ ይመነዘራል። አሜን አትሎ? ውስጣችሁ ያለው ቼክ ሲመነዘር ለአንዳንዶቹ ነፃ የማውጣት፣ ለአንዳንዶች የመፈወስ፣ ለአንዳንዶች ወንጌል የማሰራጨት፣ ለአንዳንዶች ረዳትነት፣ ለአንዳንዶች ለብዙ ሰው ስጦታ የመስጠት ስጦታ በኢየሱስ ስም ይወጣል። እስቲ ጩኹና ውስጤ አለ በሉ። ከእኔ ጋር አንድ አይነት ስላልሆነ የለብህም ማለት አይደለም። እኔ ደግሞ ከአንድ ነብይ ጋር እኩል ስላልሆነ የለብኝም ማለት አይደለም። ውስጣችን አንድ ነገር አለ። እባካችሁ ያንን ልበሱና ተነሱ። አንቺ ከተማ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ደግሞ ኢየሩሳሌም ሆይ ስመጣ እግዚአብሔር እንደዚህ ነው ያለ፣ በዚህ ከተማ ላይ የሚነሳ ትውልድ አለ። አራተኛ church ነው በዚህ በቶሮንቶ ሳገለግል እዚህ ሶስቱ church ላይ ስናገር ነበር። እግዚአብሔር በአዲሱ ዓመት በተለይ ቶሮንቶ ምድር ላይ ሁለት ነገር አደርጋለሁ ብሏል። በሌላ ጉባኤዎች ተናግሬያለሁ። አንዱ አስደንጋጭ እጅን በአፍ ላይ የሚያስጭን shock የሚያደርግ በክርስቲያኑ ማህበረሰብ መካከል እግዚአብሔር ያደርጋል።
ሁለተኛው አስደናቂ እሳት ያለባቸው ሰዎች 2080 ባለው የእግዚአብሔር አጀንዳ ከዚህም ከዛም ከዚህም ከዛም ቼካቸውን መንዝረው ወደ አደባባይ ይወጣሉ። ውስጣቸው የተቀመጠውን ኃይል ገልጠው ወደ አደባባይ ይወጣሉ። እኔ ተራ ሰው አይደለሁም አልቀላቀልም ብለው በልዩነት ወደ አደባባይ ይወጣሉ። እነዚህ ሁለት ነገሮች አብያተ ክርስቲያናት ላይ ይሆናሉ፣ ቅዱሳን መካከል ይሆናሉ። እናንተም ምስክር ትሆናላችሁ። እናንተም ተነስታችሁ ትውልድን ታስነሳላችሁ። አንድ ያመነ አሜን ብሎ ለጌታ ክብር ያምጣ። ሃሌሉያ! የሚነሳ ትውልድ አለ። ኢየሱስን የሚያሳይ ትውልድ አለ። ልብሱ ኢየሱስ የሆነለት ትውልድ አለ። በገባበት ስለ ኢየሱስ የሚያወራ ትውልድ አለ። እኔ ነኝ ካላችሁ ይሄ እሳት ይውደቅባችሁ። ግድ የላችሁም፣ አሜን በሉና ውሰዱ። ዛሬ እስቲ ለእኔ ሞኝ ሁኑ። እግዚአብሔር ተናግሮኛል። ትውልድ ይነሳል። ምን አይነት ትውልድ? ኃይል የለበሰ። ምን አይነት ትውልድ? ኢየሱስን የለበሰ። ንግግሩ ኢየሱስ፣ ቋንቋው ኢየሱስ፣ ዘር የማይለይ፣ በጎሳ ማይከፋፈል፣ ያለው የሌለው የማይል፣ ሁሉን በክርስቶስ የሚወድ፣ ልብሱ ኢየሱስ የሆነ ትውልድ ይነሳል። እኔ ነኝ ያለ አሜን። ልብሱ ኢየሱስ፣ መታወቂያው ኢየሱስ፣ ሲገባ የሚያሳየው ኢየሱስ፣ ንግግሩ ኢየሱስ። ይሁንላችሁ አሜን። ይሁንላችሁ አሜን። ወዳጄ፣ ሰው ዛሬ መታወቂያው ብዙ ነው። ሰው በኦሮሞነቱ የሚታወቅ ከሆነ ሞቷል። ምነው ዝም አላችሁ? ደግሜ እላለሁ፣ በሀብቱ ከታወቀ ሞቷል። እኛ እኮ አዲስ ፍጥረት ተብለናል። ዘር ቀይረናል ተብለናል። አዎ፣ ለተወለድንበት ምድር እንጸልያለን፣ ለተገኘንበት ሕዝብ እንማልዳለን። አንድ አእምሮ ግን አለን፣ ሰማያዊ ዜጋ ነን። ምን አለ ጮኸ አሜን ብትለን። አንድ የሚያደርገን አንድ color መሆናችን ሳይሆን የለበስነው አንድ ልብስ ነው። ያ ልብስ ማን ይባላል ካልከኝ ኢየሱስ። የፍቅር ልብስ ነው። የዋህነት ልብስ ነው። የሚያስተሳስር ልብስ ነው። የሚያጠጋጋ ልብስ ነው። እግዚአብሔር በዚህ ልብስ ይባርካችሁ። ኢየሱስን ልበሰው። አውልቅ ሌላውን ልብስ፣ አውልቅ ሌላውን ልብስ፣ የእኔነትን ልብስ አውልቁ። ኢየሱስ ብቻ ያዋጣል። ምን አለ አሜን ብትሉ። ልብሳችን ኢየሱስ ነው። ጽዮን ሆይ ልበሺ ተነሺ። አሜን አሜን። እርኩስ ከዚህ በኋላ አይገባ። የማይመጥን ከዚህ በኋላ አይገባ። ልብስህን ያሳደፈ ከዚህ በኋላ አይገባ። አንቺ መካከል ክብርሽን የማይመጥን፣ ማንነትሽን የማይመጥን ከዚህ በኋላ አይገባም። አንድ ነገር ይሆናል፣ አንድ ልብስ ይሆናል። Church ናፍቃለሁ። አንድ ቋንቋ ኢየሱስ፣ አንድ ድምፅ ኢየሱስ። ብዙ ሆነን ብንለያይ፣ በዘር በቋንቋ ብንለያይ፣ አንድ ያደረገን እኮ Christ ነው። አንድ ያደረገን ሕዝብን ከነገድ ከቋንቋ ለአባቱ መንግስትና ካህናት እንድንሆን አደረገ። እንዴት አድርጎ? ደም አፍስሶ። Brother፣ ክርስቶስ ደሙን የሰጠን። ደም የፈሰሰለትን ጉዳይ ቀላል እንዳታረግ። ጎናቻ ነው። ለአንቺ ደም ፈሷል በሏትስ፣ ለአንተም ደም ፈሷል። አሜን አሜን። ስለዚህ ባካችሁ በሌላ ልብስ እንዳትተዋወቁ። ኢየሱስ በሚለው ልብስ church ውስጥ መተዋወቅ ይበጀናል። አሜን አሜን። በወንዜ በወንዜ ስትል ብዙ ወንዞች አሉ ይዘው መሄዱ። በወንዜ አንተዋወቅም፣ በሀገሬ ልጅ አንተዋወቅም። የሰማይ ዜጋ አብረን ከመላእክት ጋር አንድ ቀን ምንዘምር፣ ይሄ ሁሉ ትርምስ አልፎ ሰማይ ቤት አንድ ላይ ምናሸበሽብ ነን። በበጉ ፊት ቅዱስ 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 እያለን። Brother፣ ጌታ ኢየሱስ ሊመጣ በደጅ ነው። ንጉሱ ሊመጣ በደጅ ነው። ምልክቶች ሁሉ አልቀዋል። ቤተ ክርስቲያን ማለት ያለባት ማራናታ ነው። ኢየሱስ ሊመጣ። ለእናንተ ይህንን መቼም መናገር በጣም ከባድ ነው። Bible ን ስታጠኑ እየሆነ ያለው ነገር አልቋል። አሜሪካን ሀገር፣ እናንተም ሀገር ይሄ የችፕሱ አሰራር እያለቀ ነው። ምልክቱ እያለቀ ነው። እያንዳንዱ የሚወጣው ሕግ ሁሉ ወዴት የሚያሳይ ነው? ንጉሱ መጥቷል የሚል ነው። ካናዳ ላይ አጥልቀህ አትቆፍር፣ መሰረትህን በደንብ አትመስርት። ኢየሱስ ሊመጣ ነው። የምሬን ነው የምናገረው። ይልቅ ውስጥ ያለውን ኃይል አውጣና አንድ ሰው አድን። ይልቅ የተሰጠህን resource ግለጥና አንድ ሰው አድን። አሜን አትሉም እንዴ? ይልቅ የተሰጠህን ኃይል ይዘህ ውጣና ወንጌል ወዳልደረሰበት ክርስቶስን ስበክ። ኢየሱስ ይመጣል። አንዴ ጩኹና ማራናታ በሉ እስቲ። ይሄ የቤተ ክርስቲያን ድምፅ ነው። ድገሙ እንደገና። ምን አለ ብትሉ ድገሙና እንደገና ማራናታ። ኢየሱስ ይመጣል። የተንገበገብንለት ሁሉ ነገር ከእጃችን አንድ ቀን ይወልቃል። የጾምንበት የጸለይንበት case ሁሉ ባዶ ይሆናል። ኢየሱስ ይመጣል። ልብሳችን አንድ ይሁን። እንግዳ ልብስ ለብሰን እንዳንገኝ፣ በቤተ ክርስቲያን መካከል እንግዳ ልብስ እንዳይገኝ፣ አንድ ልብስ ነው እግዚአብሔር የሚፈልገው። ልበስ የተባልከው መለያው አንድ ነው። ሁለት የተለያዩ ልብሶች ጌታ ቤት ውስጥ አይሰሩም። ሶስተኛ ቶሎ ብዬ ልናገር፣ ሁለት ነገር ጨምሬላችሁ እንጸልያለን። ኢየሩሳሌም ሆይ ትቢያን አራግፊ ይላል። እስቲ አራግፋለሁ በሉ። እኔ ዛሬ አራግፍላችኋል ልል አልመጣሁም። አራግፍ ነው። ኃይል ይጨምርላችኋል ልል አልመጣሁም። ኃይል already ሰጥቻለሁ፣ አንሳ። ልብስ አዳዲስ ልብስ ይሰጣችኋል ልል አልመጣሁም። አንድ ልብስን የተሰጠን ክርስቶስን ልበስ። አሜን አሜን። ትቢያን አራግፊ። ትቢያ ብዙ ጊዜ ኢየሩሳሌም ወይም እስራኤል በጣም በሐዘን ውስጥ ሲገቡ ራሳቸውን ይነሰንሳሉ፣ ትቢያ ላይ ይቀመጣሉ። ማዘንን፣ መቆዘምን፣ መማረክን የሚያሳይ። ኢየሩሳሌም የተሰጠሽ ስፍራ ነበረ። ከስፍራሽ ወርደሽ ትቢያ ላይ ነው ያለሽው። ራስህ ያመጣውን ትቢያ ራስህ ነህ የምታራግፈው። አራግፍ ትቢያህን፣ አራግፊ ትቢያሽን። እግዚአብሔራዊ ያልሆነ ሐዘን፣ መንፈስ ቅዱስ ያላመጣው ሐዘን፣ specially ከመንፈስ ቅዱስ የሚመጣ ሐዘን የለም። የሐዘን መንፈስ አልተሰጠንም ይላል። ሃሌሉያ። አንዳንዱ ዝም ብሎ ነው የሚያዝነው። ዝም ብሎ ያዝናል። ወንድሙ ላይ ያዝናል። ለእሱ ማዘን እኮ አይደለም፣ እንዲሁ የሚናደድ የሚያዝናል። Church ራሱ ሲባል ከመሬት ተነስቶ ያበሳጨው። አገልጋይ ስትሉትማ ዘንድሮ ብሎ ብልጭ ይልበታል። ሰይጣን የሰራው ስራ እግዚአብሔር ይምታው። አንዳንዶቻችሁ ራሱ ስቆም ወጣት ስለሆን ማን ነው፣ ምንድን ነው፣ ከየት መጣ፣ እንዴት መጣ፣ ሊቀር ነው ወይ ሀሳባችሁ እናውቃለን። አንድ አገልጋይ ሲባል ምን አለው፣ ምንድን ነው፣ መከራ ሆነ። ሰው በቤተ ክርስቲያን ላይ ከመሬት ተነስቶ ያዝናል፣ በአገልጋይ ላይ ያዝናል። ወዳጆቼ ቤቱ የደስታ ቤት ነው። መጽሐፍ የሚለው በጸሎት ቤቴ ደስ አሰኛችኋለሁ ነው። ይህንን ጠላት ገልብጦብናል። እግዚአብሔር ቤት መጥቶ ሰው ካልተደሰተ፣ ወንድሙን አይቶ ሰው ካልተደሰተ ከየት ሊመጣ ነው እውነተኛ ደስታ? ምድር ላይ original ደስታ ያለው እግዚአብሔር ቤት ነው። ጩኹና አሜን ብላችሁ አጽድቁ። ሁሉ ደስታ አለው። አዎ፣ ግን ጊዜያዊ ነው። Expire date አለው። በመጠጥ ሰዎች ደስታ ያገኛሉ፣ ግን ያቺ ሌሊት እስክታልፍ። Brother፣ መጽሐፍ ሲናገር ለድሃ ድህነቱን እንዲረሳ የወይን ጠጅ ስጠው ይላል። ለካ ምሳሌ መጽሐፍ አንዳንድ ሰዎች የሚጠጡት ድህነታቸውን ለመርሳት ነው ነው የሚለው። ይህንም practical አገር ቤት ስትመጡ ጠጅ ቤት ይጠጡ ይጠጡና እየተንገዳገዱ ወጥተው ምንም የሌላቸው ትልቅ ህንፃ በድሉ ህንፃ ጋር ቆመው በ1985 ያሰራሁት ነው ይላል። አንተ ምን ሆንክ ካልክ ያስረሳል፣ ጠጅ ያስረሳል፣ ድህነትን ያስረሳል። ከዛ ጠዋት ስለሚነቁ hangover የሚባል አለ። እኔ መድኃኒዓለም ረድቶኝ ጠጥቼ አላውቅም፣ ግን ሲሉ ስለሰማሁ ያ ምንድን ነው? ወደ አእምሯቸው ሲመለሱ የረሱት ይመጣል፣ እዳው ይመጣል፣ ቤት ኪራይ ይመጣል። እንደገና ሮጠው ለመርሳት ይደግሙበታል። ሲረሱ ሲመጣ ሲጠጡ፣ ሲረሱ ሲመጣ ሲጠጡ እድሜያቸው ያልቃል። እግዚአብሔር ይህን መንፈስ ወግቶልናል። ምን አለ አሜን አትሉ? ዛሬ እግዚአብሔር ከቤቱ ላይ ሐዘንን ይምታልን። እኔን አይተህ ለምን ደስ አትሰኝ? ሌላው ይቅር፣ ምን አስቆጣ? ወጣት እንደዚህ ራሱን ችሎ በጊዜ አግብቶ ሶስት ልጅ ወልዶ ቶቶ ያሳድገ ነው የሚባለው። ይበሳጫል አንዳንዱ። የምሬን እኮ ነው የምላችሁ። አንተን መሆን አልችልም እኔ። እግዚአብሔር ይባርከኝ። 13 አሜን በሉ። ግድ የላችሁ ጎናቻል። በእኔ ካልተደሰትክ የት ትደሰታለህ? ወዳጆቼ ሆይ የክርስትና አቅጣጫው እየተቀየረ ነው። የምሬን ነው የምላችሁ፣ የምሬን ነው። እርስ በርስ በመተያየት እንድንደሰት ነው። ዘመኑ ሲቀርብ አብዝታችሁ ተያዩ ነው የሚለው መጽሐፍ ቅዱስ። ለምን? በመተያየት ውስጥ ደስታ አለ። ሰው ሁሉ ዛሬ ትቢያ ላይ ነው ያለው፣ ሐዘን ላይ ነው ያለው። ከ position ኑ ወርዷል። ይሄም ያሳዝነዋል፣ ያን ያሳዝነዋል። ከዚህ የተነሳ church አልመጣም፣ እሷን ማየት አልፈልግም፣ እሷ ጋር አብሬ ከምቆም ሰማያት ባልገባ ይሻላል። ቀላል አድርገዋል። ሐዘን መንፈስ ይመታ ከቤተ ክርስቲያን። አንድ ጩኹና በኢየሱስ ስም ይመታ በሉ እባካችሁ። አራግፉ የትቢያን አሰራር። እኛ በትቢያ ላይ እንድንቀመጥ የእግዚአብሔር አጀንዳ አይደለም። የከበረ position ተሰጥቶናል። አሜን አትሉ? ጥሩ የለበሰ ሰው እንኳን ቢያንስ እኮ እፍፍ ብሎ ነው የሚቀመጠው፣ የትም ዘርፈት አይልም አይደል? ለለበሰው ክርስቶስን ለብሳችኋል ተብሎ ክርስቶስን ይዞ ትቢያ ላይ አይመጥነንም። ዛሬ አራግፋለሁ ከላይ ላይ ምን አለ እስቲ አራግፋለሁ በሉ። ሐዘን፣ depression፣ ተስፋ መቁረጥ፣ ባዶነት በኢየሱስ ስም ከላይ ላይ ይራገፍ።
አንድ እስቲ ከኢትዮጵያ መጥቶ ጫን ጫን ያርግብኝና ዘይት ቀብቶ እንደው ቢያራግፍልኝ። No, no, no፣ ውስጥ አለ ኃይል፣ ውስጥ አለ ኃይል። ሰሞኑን ደጋግሜ እየተናገርኩ ነው። አንዳንድ ሰዎች man of God ካላወራላቸው ምግብ ራሱ ማይበሉ እኮ እየመጡ ነው። ብላ ይልሃል ጌታ። ልብላው? እሺ፣ ምንም አይለ ብዩ ይልሻል ጌታ። ይሄን ያህል እኮ extra እየሄድን ነው። ውስጣችን አቅም እያለ፣ ውስጣችን ኃይል እያለ ከእኛ አልፈን ለሌላ መትረፍ ሲገባን ዛሬም በአንቀልባ ላይ ነን ብዙዎቻችን። እንነሳለን፣ እናራግፋለን። አላውቅም የእናንተን፣ እኔ ግን አንድ ነገር ገብቶኛል። ምድርን የሚገለብጥ ኃይል ውስጤ አለ። ከተማን የሚያሳርፍ ኃይል ውስጤ አለ። እኔ አንድ ነገር አምናለሁ፣ ቤተ ክርስቲያን ውስጥ የመፍትሄ ኃይል አለ። ዛሬ የምናየውን ነገር አይደለም የምናየው። እሱ ክብርት አድርጎ በገዛ ደሙ ዋጅቷታል። የቤተ ክርስቲያን ራስ ኢየሱስ ነው። ዛሬም በምንም ሁኔታ ውስጥ church ትለፍ፣ ኢየሱስ የሚለው አንቺ ቅድስት ቤተ ክርስቲያን። ኢየሱስ በሚልበት ብትጠራ ይሻልሃል። Church ን ወንድምህን፣ እህትህን፣ ወንድምህን ሰማይ በሰጠው ስም ብትጠራ ይሻላል ቅጽል ስም ከማውጣት። እኛ ጋር አሁን የሌለ ቅጽል ስም አለን። እያንዳንዱ ቅጽል ስም አለ። ቅጽል ስም በቅጽል ስም ስናገለግል ቅጽል ስም አለ። እንትን ስንል ጌታ ምን አለ? ቅዱስ። ድካሟን እያወቀ እኮ ነው። መጽሐፍ ቅዱስ አሁን ሳነብ ቅድስቲቱ ከተማ አላት። ወርዳለች፣ ተማርካለች እኮ፣ ትቢያ ላይ ነው ያለችው። እግዚአብሔር አልቀይረውም። የአንቺ ሁኔታ የኔን ቃል አይቀይረውም። እኔ ዛሬ እናገራለሁ፣ ሰው ምንም ይበላቸው፣ ቤተ ክርስቲያንን ሰው ምንም ይበል፣ ቃሉ ግን የሚላትን እናገራለሁ። ክብርት አድርጓታል፣ ቅድስት አድርጓታል። የቤተ ክርስቲያን ራስ ክርስቶስ ነው። በኢየሱስ ስም የሐዘን መንፈስ ተራገፈ፣ የትቢያ ኃይል ተራገፈ። አንድ ሰው ሲያራግፋለሁ ይበል ባካችሁ፣ ከላይ ላይ አራግፋለሁ በለው። ለሐዘን አምስት ጉዳይ ሆነን አንምጣ። አንዳንድ ሰው ለቅድም ጆሲ እኮ ምን አለ እንዴ? አንዳንዱ ብርድ ልብስ ይዞ ነው የሚመጣው አለ። Church ራሱ ጥግ ጋር የት ዋጋ ነው ብሎ በመንፈስ ብርድ ልብስ ይዞ ነው ለመተኛት አለ። ሐዘን ደስታ እኮ ነው ሊሰማን የሚፈልግ የሚያስፈልገው። ዛሬ ሄጄ አመልካለሁ፣ አሸበሽባለሁ። ሳምንቱ ሙሉ ጤና ሰጥቶ ይሰርቻለሁ። ደክሟል እኮ ብተኛሻል። Never። ትቢያዬን ማራግፈው እዚህ መጥቼ ነው። የሚያራግፍልኝ እስኪመጣ አልጠብቅም። ትንቢት ከመጣልኝ ጥሩ፣ ግን ትንቢት ካልመጣ አኩርፌ አልሄድም። ውስጤ መንፈስ ቅዱስ አለ። ውስጤ ለትውልድ የሚሆን ታላቅ ኃይል አለ። አሜን ለሚል በኢየሱስ ስም ሆነለት። አሜን፣ አሜን፣ አሜን። ስለዚህ ዛሬ ከላያችን ላይ ትቢያ ይራገፋል። ራስህ ታራግፈዋል። አንድ ወዳጄ የነገረኝ ነገር መጣብኝ። አንድ ሰው በመኪና አደጋ ስድስት ጥርስ፣ ማነው ስምንት ጥርሱን አጣ። ው ያልኩት፣ ኧረ ቆይ ልንገርህ ፓስተር፣ 33,000 ብር ኢንሹራንስ ተከፈለዋል። ው አልኩኝ። ቅድም ለጥርሱ አሁን ለብር አያርግበትና ልቤ ምን እንዳሰበ ታውቃላችሁ? 32ቱ ቢራገፍ ስንት ሊከፈል? አያርግበት መቼ ሳባዘው መቶ ምናምን ሺህ ብር ገባ። አንድ መገለጥ ውስጥ የመጣ፣ ሃሌሉያ። ሰይጣን ባዶ ነህ ሲለኝ ለካ እንደኔ ሀብታም የለም። አፌ አካባቢ ብቻ መቶ ምናምን ሺህ ብር ተቀብሮልኝ እነ ኩላሊት ሳይተመኑ እንዴ እኔ ያልተደሰትኩ ማን ይደሰት? እኔ ያልሳኩ ማን ይሳቅ? ግሩምና ድንቅ ሆኜ ተፈጥሬአለሁ። እላዬ ላይ የሚሰራው የደስታ መንፈስ ነው። መጽሐፍ የሚናገረው የደስታ መንፈስ ነው የተሰጠን። ሁል ጊዜ በጌታ ምን ይበላችሁ? ደስ። Brother፣ ሐዘን ከእግዚአብሔር አይደለም። ምንም መንፈሳዊ እንዳታረገው። ቤቱ እንዲህ ሲሆን እያየ የቤቱ ጌታ አለ፣ የቤቱ ጌታ አለ። ጎናቸው የቤቱ ጌታ አለ በሉት። ጌታ ይርዳን። መንፈስ ቅዱስ ውስጣችሁ ሐዘን ካመጣ አንድና አንድ ነው፣ እንድትጸልዩ ነው የሚያደርጋችሁ። ሰይጣን ሐዘን ካመጣ ራሳችሁ ምስቡት ግን ከ church ያወጣችኋል፣ ፈራጅ ያደርጋችኋል፣ ቅጽል ስም አውጪ ያደርጋችኋል። እግዚአብሔር ይህን መንፈስ ከላያችን ላይ ዛሬ ይሰብረዋል። የሚያራግፍ አለ፣ የሚያራግፍ አለ። አራግፍላችኋለሁ አይልም። ራስህን ቻል። ዛሬ እናራግፋለን። ሁለት ነገር ልጨምርና ልጸልይ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ቅድም ተነሺ አላት፣ ተቀመጪ። Position ን ስልጣንን ያሳያል። ንጉስን በአቀማመጡ ታውቀዋለህ። አንድ መስሪያ ቤት ሄደህ ማን ነው ስራ አስኪያጅ በሁኔታ ታውቃለህ። ወንበር ማንነትን ይገልጣል። ወንበር ማንነትን ይገልጣል። ኢየሩሳሌም የተሰጠሽ የክብር ቦታ ላይ ተቀመጪ።
ትቢያ ላይ ምን ትሰሪያለሽ? አዋራ ላይ ምን ትሰሪያለሽ? ማይመጥን ቦታ ምን ትሰሪያለሽ? ቦታ አለሽ፣ ዙፋን ቦታ አለሽ። አዲስ ኪዳን ላይ በአብ ቀኝ ተቀምጣችኋል። ታዲያ ምን ትሰራለህ? ወርደህ ምን ትሰራለህ? ክርክር መሃል፣ ጥላቻ መሃል ምን ትሰራለህ? ቦታ አለ፣ በአብ ቀኝ የተቀመጥክበት አለ። ንጉሱ በአብ ቀኝ አስቀምጠዋል። ከዚህ ለምን ትወርዳለህ? ተነሽና ተቀመጪ። ዛሬ አንድ አማኝ በኢየሱስ ስም ስልጣኑን ይይዛል። እስቲ ወንበሬ ላይ እቀመጣለሁ በሉ። ድገሙና እንደገና ድገሙና ለመጨረሻ። ምንፈርድበት ወንበር አለ። ቃል የምናወጣበት ወንበር አለ። እግዚአብሔር የሰጠን position አለ። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ልጅነት ውስጥ ያለ ስፍራ አለ። ልጅነት ውስጥ ተለማምጣ አይደለም የምታገኘው፣ ጠይቀህ ነው። ልጅ እንደ ባዳ አይደለም የሚመላለሰው፣ እንደ ልጅ ነው። የመጀመሪያ ልጄ ክርስቲያን ትባላለች። Nearly 8 ዓመት ሊሆናት ነው። አንድ ነገር ስትጠይቀኝ አሸብሽባ አይደለም፣ እኔን አስደስታ እስክሪብቶ ግዛልኝ ለማለት በነጠላ ዜማ አታደርገው። እስክሪብቶ ግዛልኝ ግን ተደሰት ልጨምር ብለህ አይደለም። ታታ እስክሪብቶ ጨርሻለሁ order ነው። የምናመልከው አስደስተን something ለመቀበል አይደለም። እኛ ልጆች ነን። ሰይጣን የሚያከብርህ ማንነትን ስትቀበል። ሰዎች crisis ውስጥ የሚገቡት ማንነታቸውን ሲረሱ። እናንተ ሀገር ሰው ወንድ ከወንድ የሚጋባው ማንነቱ ጠፍቶበት ነው። የሰይጣን ትልቅ ትልቅ መጠቀሚያ ሰው ማንነቱን እንዳያውቅ ያደርጋል። ራስን ትሸጥና ሌላውን እንድትሆን ይፈልጋል። ሴት ከሴት ያጋባል። እንስሳ ጋር ሰው ጋብቻ እንዲመሰረት ያደርጋል። እኔ እንዲህ ነኝ ይላል። መጽሐፍ ቅዱስ ግን ክቡር ነህ ተብሎ የተሰራ ሰው፣ በእግዚአብሔር አምሳል ተሰርተሃል የተባለ ሰው፣ ማንነቱን የጣለ ሰው የማይቀመጥበት ጉድ የለም። መቀመጥ ያለበት በአብ ቀኝ እግዚአብሔር በሰጠው የሰው ልክና የሰው ደረጃ ሲሆን ሰው ያንን ስለሚጠፋ ታች ይወርዳል። ዛሬ ወደ ቦታችን እንመለስ። እስቲ ቦታዬን ይዛለሁ በሉ። እኔ ሰው እንዳለኝ አይደለሁም በሉ። የካናዳ መንግስት እንዳለኝ አይደለሁም። ኪሴ እንዳለኝ አይደለሁም። እግዚአብሔር እንዳለኝ ነኝ። እርሱ ያለህን ነው የምትሆነው። ቤተሰቦች ያላችሁን አይደላችሁ፣ እግዚአብሔር ያላችሁን ናችሁ። ይሄ ከገባችሁ ዘና ብላችሁ ትኖራላችሁ። አሜን አሜን። የመጨረሻውን ልናገር፣ ጊዜያችሁን አልወስድም፣ መጸለይ ስላለብን። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ፣ ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ምን በይ? ፍቺ። ፍቺ ነው በቃ። ተቀመጪ፣ ፍቺ፣ አራግፊ። አንድም ቦታ አራግፍላችኋለሁ አላለም። ፍቺ፣ የአንገትሽን እስራት ፍቺ። ይገርም ነው። የሞት ጎዳና ላይ ናት ያለችው፣ ግን ክንድህ ይነሳ ትላለች። አንዳንድ የምትጸልይበት ትክክለኛ position ላይ ሆነህ ካልጸለይክ ጸሎት አይመለስም። ለጸሎት አቋቋም ይጠይቃል። የት ጋር ቆመህ ነው የምንጸልየው? ክንዱን የምጠራው ትቢያ ላይ ሆና ክንድህን አንሳ ትላለች። No፣ ተነስተሽ ተቀመጪና አራግፊ ነው። ጸሎት የሚያምረው ትክክለኛ position ላይ ሆነ ነው። የልጅነት position ላይ ሆነ ነው። የተሰጠ እግዚአብሔር የሰጠ ማንነት ላይ ሆነ ነው። ያኔ ጸሎት ይመለሳል። ምን ይሆን ያሰራችሁ? አንገታችሁን ያሰረው ምን ይሆን? ህልውናችሁን ወደ ሞት ሊወስድ ያለው እስራት ምን ይሆን? እግዚአብሔር ፍቱ ይላል። ፍቱ፣ ፍቱ። ቂም ካለ ፍታ። ገዳይ ነው ቂም። ቂም ይዘህ ክንዱን እግዚአብሔር ሆይ ኃይልህን ያ ታምራት የሰራው እጅህ ካልክ አይሰማም። ፍታ፣ የሞት መንገድ ላይ ነው። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል መጽሐፍ ቅዱስ። በዚህ አይነት ነፍሰ ገዳይ spirit ውስጥ ሆነህ እግዚአብሔር ሆይ ተነስ ብትል አይሰማም። አንገት እስራት ይፈታ ይፈታ። እኔ አላውቅም። እግዚአብሔር ይህንን ጸሎት በኃይል እንድጸልይ መንፈስ ቅዱስ ተናግሮኛል። ከብዙ ሰዎች ላይ ዛሬ እስራት ይፈታል። እስቲ በጥሰዋለሁ በሎ። አልፈታ ያላችሁ፣ አለቅ ያላችሁ፣ ነክሳችሁ የያዛችሁ ዛሬ ትለቃላችሁ። አሜን፣ አሜን፣ አሜን። የሚያንቀጠቅጣችሁ ሁኔታው ሲነሳ ዛሬ ትለቃላችሁ። ለምን? በእናንተ እግዚአብሔር ክብሩን ሊገልጥ ይፈልጋል። ይሄ ሁሉ ለምንድን ነው የሆነው? መልእክቴን በዚህ ነው ማስረው። ለምንድን ነው እንድትነሳ የተፈለገው? ለምንድን ነው ኃይሏን እንድትለብስ የተፈለገው?
እግዚአብሔር የሚሰራው በእሷ ውስጥ ነው። እግዚአብሔር እስራኤልን pick አድርጎ ከነገድና ከቋንቋ አውጥቷል። ለምን ካልከኝ በእርሷ አሕዛብ እንዲባረክ። እስራኤል በብሉይ ኪዳን ለአዲስ ኪዳኗ ለቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያንን በክርስቶስ pick አድርጓታል እግዚአብሔር። አብርሃምን ጠርቶ እስራኤልን እንደመረጠ ኢየሱስን ሰጥቶ ደግሞ የቤተ ክርስቲያንን ሕዝብ መርጧል። እነሱ ከአብርሃም ተወልደው ወራሽ ሆኑ፣ ከኢየሱስ ተወልደን ወራሽ ሆነን። አሜን አሜን። ምንድን ነው የእግዚአብሔር አጀንዳ? አንተን ለሕዝብ በረከት ማድረግ። አንተን ላንተ አይደለም፣ ካንተ ታልፋለህ። ወዳጆቼ ሆይ አንድ ነገር ቆም ብላችሁ ዛሬ ማለዳ እንድታስቡ ፈልጋለሁ። ትልልቅ በረከት የምትፈልጉ፣ ታላላቅ ነገር እግዚአብሔር እንዲሰጣችሁ የምትፈልጉ ቆም ብላችሁ ከሰጠኝስ በኋላ የሚለውን ጥያቄ ጠይቁ። እግዚአብሔር ማንንም ጋሼ ማሰኘት አጀንዳ የለው። ማንም ቢነሳ ኢየሱስን ለማሳየትና ለቤተ ክርስቲያን ጥቅም ነው። አሜን አሜን። ቅባት የምትፈልጉ፣ ክንዱ የምትፈልጉ ይህንን ሁሌ ጠይቁ። ከሆነ በኋላስ እኔ ለአሕዛብ በረከት እንደሆን፣ እኔ ለሌሎች መትረፍ እንደሆን እግዚአብሔር ይፈልገኛል። ብንጸልይ ታምናላችሁ? ዛሬ ከላያችን ላይ ይበጣጠሳል። የእናንተ ፍቃድ ብቻ ነው የሚፈለገው። እግዚአብሔር በጣም ክቡር አምላክ ነው። የሰውን ፍቃድ ያከብራል። ስለዚህ 2 ደቂቃ አስበን እንድንጸልይ እፈልጋለሁ። እላያችን ላይ ያለውን እያራገፍን፣ እላያችን ላይ ያለውን የታሰረውን እየበጣጠስን እንጸልያለን። ከዛ እኔ ለእናንተ ጸልይላችኋለሁ። እንጸልይ፣ እንቁምና።